በ2017 በጀት ዓመት ወደ 15,000 ፕሮጀክቶችን መርቀን ለሕዝባችን አገልግሎት ክፍት እናደርጋለን። እዛ ላይ በኮሪደር ልማት የሰራነው ሲጨመር በሀገራችንም ሆነ በአንዳንድ ሀገሮችም ጭምር ብዙ ያልተለመደ ነውና በዚህ ኩራት ይሰማናል። እንኳን ደስ ያላችሁ በድጋሚ። የበለጠ ልዩ የሚያደርገው ደግሞ ከነኚህ ፕሮጀክቶች ውስጥ ወደ 9,000 የሚሆኑትን በህብረተሰብ ተሳትፎ የሰራናቸው ናቸው። ከዚህ ውስጥ 15 የሚሆኑት ሜጋ ፕሮጀክቶች ናቸው። ከዚህ ጋር የኮሪደር ልማት ከተማችንን በመለወጥ በኩል ትልቅ ሚና አለው። አዲስ አበባን እንደ ስሟ ውብ አበባ እናደርጋታለን፣ እናበለጽጋለን፣ የኢትዮጵያ ብልጽግና ተምሳሌት እናደርጋታለን ስንል በንግግር ወይም ፕሮፓጋንዳ ሳይሆን በተግባር በመስራት፣ ውጤት በማስመዝገብ፣ ያልነውን በመኖር ስለሆነ አብራችሁን የተሳተፋችሁ፣ የሰራችሁ፣ የደከማችሁ አመራሮቻችን፣ ሰራተኞቻችን፣ ባለሀብቶች፣ የከተማችን ነዋሪዎች ሁላችሁም እንኳን ደስ ያላችሁ ማለት እወዳለሁ። ዛሬ የምናስመርቀው ወደ 13 የሚሆኑ መንገዶች ዛሬ በዚህ ስፍራ ሁላችንም የተገኘንበትን ጨምሮ እንዲሁም 8 ተሸጋጋሪ እና የወንዝ ድልድዮችን ነው። መንገድ እንግዲህ ለአንድ ሀገር ኢኮኖሚ ቁልፍ ሚና ይጫወታል። የዘርፉ አዋቂዎች ሲናገሩ ሀገር ማበልጸግ ከፈለጋችሁ መንገድ ገንቡ ይላሉ። ይሄንን ታሳቢ በማድረግ እኛም የምናደርገው ጉዞ ወደ ብልጽግና ስለሆነ ሀገራችንን ለማበልጸግ እንደ ከተማ አስተዳደራችን ሀገራችን የተያያዘችውን የብልጽግና ጉዞ ተምሳሌት ሆነን የመምራት ሚናችንን በመወጣት በኩል ለመንገድ መሰረተ ልማት ከፍተኛ ትኩረት ሰጥተናል። ተያያዥ መሰረተ ልማቶችን በተግባር እየፈጸምን ለሌሎች ኢኮኖሚ ስራዎች፣ የማህበራዊ እንቅስቃሴዎች፣ የአገልግሎት መሳለጦች መሰረትን እየጣልን ነው። ከዚህ ጋር ተያይዞ በዛሬው ዕለት ካስመረቅናቸው ፕሮጀክቶች ውስጥ የቃሊቲ ቱሉ ዲምቱ፣ የቂሊንጦ ቃሊቲ ፕሮጀክት እና ተያያዥ ድልድዮች በኤግዚም ባንክ ብድር ይገነባሉ ተብለው ታስበው የተጀመሩ ነበሩ። ነገር ግን ብድሩ ባለመገኘቱ ምክንያት መንገዱ ሳይገነባ ሲቀር የአካባቢው ማህበረሰብ እንዲሁም የደቡባዊ የአዲስ አበባ ክፍል ወጪ ገቢ ንግድ ኮሪደር ላይ የሚገኝ መንገድ ከመሆኑ አንጻር ከፍተኛ መጨናነቅ የነበረበት፣ የአካባቢው ማህበረሰብ ቅሬታ ሲያቀርብበት የነበረ የመልካም አስተዳደር ችግር ሆኖ እንደነበረ ሁላችንም እናስታውሳለን። በተለይም የአዲስ አበባ ምክር ቤት የሁል ጊዜ አጀንዳ ሆኖ ነበር ማለት ይቻላል። ይህንን ችግር ምክንያቶችን በመደርደር መስራት ያልቻልንበትንም እንዴት እንደሆነ በማስረዳት ፋንታ መፍትሄዎችን ፈልገን በራሳችን አቅም መስራት የማንችልበት ምንም ምክንያት የለምና በራሳችን አቅም እንሰራለን ብለን ወሰንን። ከዛ ተነስተን በርካታ አስተዳደራዊ ወጪዎችን በመቀነስ፣ የበጀት ብክነቶችን በመቀነስ እንዲሁም ሁሉንም የገቢ አማራጮች በደንብ አድርገን ተጠቅመን ገቢያችንን በመሰብሰብ ይህንን ትልልቅ መሰረተ ልማት በከተማው አቅም መገንባት ችለናል። ይህንን በምናደርግበት ወቅት ብዙ ውጣ ውረዶች ነበሩት። በተለይም በአካባቢው ላይ በወሰን ማስከበር እንደዚህ አይነት መሰረተ ልማቶችን ፍላጎት በአንድ በኩል፣ በሌላ በኩል ደግሞ በግለሰቦች ደረጃ ሊጠቀስ የሚችል የወሰን ማስከበር ተግዳሮቶችም ነበሩብን። እነኚህን በመፍታት በኩል እኛ ብቻ ሳንሆን የአካባቢው ማህበረሰብ መሰረተ ልማቱ ለእያንዳንዱ የከተማው ነዋሪ እንዲሁም በአጠቃላይ ለኢኮኖሚያችን መነቃቃትና ለማህበራዊ ኑሮ መሳለጥ ምን ያህል አስፈላጊ እንደሆነ እያስረዱ አብረውን በመተባበርና በማስተባበር ስለሰሩ ላመሰግናቸው እወዳለሁ። የቃሊቲ ቱሉ ዲምቱና የቂሊንጦ ቃሊቲ መንገዶች ድልድይ የወጪና ገቢ ኮሪደር ላይ የሚፈጠረውን መጨናነቅ በመቀነስ በተለይም ንግድን በማሳለጥ ትልቅ አስተዋጽኦ የሚያደርጉ ከመሆኑም ባሻገር ለሀገራችን ትልቅ መሰረተ ልማት ናቸው። መሰረተ ልማቶቻችንን አያይዘዋል። በተጨማሪም የሰራናቸው የውስጥ ለውስጥ መንገዶች ወደ 95 ኪሎ ሜትር የሚሸፍኑት በርካታ መሰረተ ልማቶችን አያይዘዋል። በርካታ የትራፊክ መጨናነቅን የሚቀንሱ ናቸው። ፕሮጀክቶቻችንን አያይዘውልናል ስንል ከዚህ ወደ አየር መንገድ እጅግ በጣም አጭር በሆነ ሰዓት ውስጥ መድረስ ይቻላል። አካባቢውን እንደምታዩት ትልልቅ የኢንዱስትሪ ፓርኮች የሚገኙበት ነው። እዚህ ከጎኑ በከተማ አስተዳደሩ የሚገነባ የኢንዱስትሪ ክላስተር አለ። የኢንዱስትሪ ፓርኮቻችንም እዚህ አካባቢ ነው የሚገኙት። በሌላ በኩል ደግሞ ወደ ጅቡቲም ሆነ ሌሎች የቃሊቲ ጉምሩክ እንዲሁም የቦሌ ኤርፖርት ካርጎ መድረስ ያለባቸው ምርቶች በፍጥነት እንዲደርሱ፣ በፍጥነት እንዲላኩና የገቡትንም ጭምር ለማሳለጥ የሚያመች ትልቅ ሚና አለው። ከዚህም ባሻገር ወደ ኤርፖርት ለሚደረጉ ጉዞዎችም ሆነው ከኤርፖርት ወደ ጫካ ፕሮጀክት ከዛም ወደ አዲስ ኢንተርናሽናል ኮንቬንሽን መስመር በጥሩ ሁኔታ ፕሮጀክቶቻችንን ማያያዝ ችለዋል። ክቡር ጠቅላይ ሚኒስትራችን ብዙ ጊዜ ፕሮጀክቶችን በተናጠል ሳይሆን አያይዘን መመልከት አለብን፣ አያይዘን እንገንባ፣ አያይዘን እንያቸው፣ እይታችን ከዛ ይጀምር ብለው የሰጡን አስተያየት እንዲሁም የሰጡን የስራ መመሪያ በእነኚህ ፕሮጀክቶች ላይ በሚገባ ተተግብሯል ማለት ይቻላል። Connectivity ለብዙ ስራዎቻችን መሳለጥና ስራዎቻችን በፍጥነት በተሳለጠ በተቀላጠፈ ሁኔታ እንዲተገበሩ ለማድረግ ትልቅ ድርሻ አለውና የመንገድ ኔትወርካችንን ከዚህ የተነሳ እጅግ በጣም ማጠናከር ችለናል። የአዲስ አበባ የመንገድ ፍላጎት ግን በዚህ ደረጃ ብቻ የሚገለጽ አይደለም። በሚቀጥሉት ጊዜያቶች አሁንም የሰጠነውን ትኩረት አጠናክረን ከዚህ በላይ መገንባት እንዳለብን፣ ብዙ ተደራሽ መሆን ያለባቸው የከተማችን ነዋሪዎች እንዳሉ ሰፋ አድርገን መስራት እንዳለብን የቤት ስራ የምንወስድበት፣ እንደምንችል ደግሞ ያመንበትና ትልልቅ እንደዚህ አይነት ፕሮጀክቶችን አቅደን ለማሳካት የምንታጠቅበት ነው። የከተማችን ነዋሪዎች በኮሪደር ልማት ላይ ያደረጋችሁ ተሳትፎ እንዲሁም የመጡ ለውጦችን፣ እንደዚህ አይነት ስራዎች ላይ የመጡ ለውጦችን ታሳቢ በማድረግ ለልማት አስፈላጊውን ድጋፍ ማድረግ እጅግ በጣም ተገቢ ነው። ይሄ በትብብር ከቀጠለ ልማታችን በጣም ይፋጠናል። ወደ ብልጽግና የምናደርገውን ጉዞ በፍጥነት ይሳካል። ብዙዎች ስለሰሩ ነው የበለጸጉት። እኛም ከሰራን፣ ከጣርን፣ በጋራ ተባብረን ጥረታችንን ካስተባበርን የማይሳካበት ምንም ምክንያት የለም። የሚፋጠንበትም ምስጢሩ ዋናው በጋራ መስራታችን ነው። ስለዚህ ይሄ መሰረተ ልማት የእናንተ ነው። ትልቅ ሀብት ነው ኢንቨስት የተደረገበት። ዛሬ የምንገኝበትን የቃሊቲ ቱሉ ዲምቱ፣ የአቃቂ ቅሊንጦን ብንወስድ ከ7 ቢሊዮን ብር በላይ በጀት ኢንቨስት አድርገንበታል። ትልልቅ ድልድዮች ናቸው የተሰሩት። በአዲስ አበባ ደረጃ እንደዚህ አይነት ድልድዮች በፌዴራል መንግስትም ሆነ በሌላ በከተማው አስተዳደር ተሰርተው አያውቁም። በስፋታቸውም በርዝመታቸውም የመጀመሪያዎቹ ናቸው። ስለዚህ ተንከባክበን ልንጠቀምበት ይገባል። መስራት በራሱ ብቻውን ግብ አይደለም። እንዴት የመንገድ ደህንነትን መጠበቅ እንዳለብን፣ ተንከባክበን ልንጠቀምበት እንደሚገባ የጋራ ሀብታችን አድርገን መንከባከብና በተገቢው ሁኔታ ጥቅም ላይ እንዲውል ማድረግ ከሁላችንም ይጠበቃል። በመጨረሻም ይህንን ስራ ውጤታማ እንዲሆን ሌት ተቀን የሰራችሁ ያስተባበራችሁ የአዲስ አበባ መንገዶች ባለስልጣን አመራሮችና ሰራተኞች፣ አማካሪዎች፣ ኮንትራክተሮች፣ የአካባቢው ማህበረሰብ በራሴና በከተማው አስተዳደር ስም እጅግ አድርጌ ላመሰግናችሁ እወዳለሁ። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። አመሰግናለሁ።